ያዳነኝን አውቀዋለሁ፣ የሞተልኝ ኢየሱስ ነው ስለሌለኝ የምከፍለው።
ሰላም ለእናንተ ይሁን ውድና የተከበራችሁ የስመኝ ዩቱብ ተከታታዮቼ እንደምን አላችሁ? እንደምን ለዚህ ሰዓትና ደቂቃ ደረሳችሁ? ለዚህ ሰዓትና ደቂቃ ያደረሰን ልዑል እግዚአብሔር ስሙ ይክበር ይመስገን። ከሀገር ውስጥም ከሀገር ውጭም ያላችሁ መላው ሕዝበ ኢትዮጵያውያን ሰላምታ ይድረሳችሁ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ይብዛልኝ እያልኩኝ እንኳን ለደብረ ታቦር በዓል በሰላም በጤና አደረሳችሁ አደረሰን። ለመላው የኦርቶዶክስ እምነት ተከታዮች መልካም በዓል ይሁንልን። እንኳንም አደረሳችሁ። ዛሬ እንግዲህ ደብረ ታቦር ነው። በጣም ደስ የሚል በዓል ነው። እንግዲህ ከዘጠኙ አበይት ቤተክርስቲያን በዓላት አንዱ ደብረ ታቦር ነው ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ደብረ ታቦር ምንድን ነው፣ ለምንድን ነው የምናከብረው የሚሉትን ነገሮች እንግዲህ እያወቅን በዓሉንም ደግሞ ስናከብር ጥሩ ነው ማለት ነው። ይበልጥ በዓሉን በደንብ ለምን እንደሚከበር እናውቃለን፣ ይገባናል ማለት ነው። እንግዲህ ካነበብኩት ነው። እኔም ደግሞ ካነበብኩት ላካፍላችሁ ብዬ ወደ እናንተ አመጣውኝ። ጽሁፉ የተዘጋጀው በዲያቆን መሰለ ሞላ ነው። ለመምህራችን ቃለ ሕይወትን ያሰማልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደብረ ታቦር በዓል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሐዋርያዊት ስለሆነችው ለሐዋርያዊ ተልዕኮዋ መሳካት የሚያገለግሏት ከፍተኛ ክብር ያላቸውና በከፍተኛ መንፈሳዊ ስርዓት የምታከብራቸው ከጌታችን ኢየሱስ ክርስቶስ ነገረ ሥጋዌና የመዳን ስራ ጋር የተገናኙ 9 አበይት በዓላት እና 9 ንዑሳን በዓላት አሏት። ከነዚህ የጌታችን አበይት በዓላት አንዱ በየዓመቱ ነሐሴ 13 ቀን የሚከበረው የደብረ ታቦር በዓል ነው። የደብረ ታቦር በዓል ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በታቦር ተራራ ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ በድምቀት ይከበራል። ማቴዎስ ምዕራፍ 17 ከቁጥር 1፣ ማርቆስ ምዕራፍ 9 ከቁጥር 1፣ ሉቃስ ምዕራፍ 9 ከቁጥር 25። በዚህ በዓል በተዋህዶ የከበረ አምላክ ሲሆን በፈቃዱ የሰውን ባህሪ ያለመለወጥ የተዋህደ ጌታ መለኮታዊ ክብሩ የተዋህዶ ፍጹምነት ይናገርበታል። የነቢያትና የሐዋርያት ምስክርነት ይተረጎምበታል። በባህላዊ ገጽታው ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት መላጣ ገላጣ ማለት ነው። ክረምቱ ጨጋጉ ደመናው ተወግዶ ብርሃን ወገግት የሚታይበት በዚሁ በዓል አካባቢ ስለሆነ በዓሉ ቡሄ ተብሎ ይጠራል። በዓሉ በደብረ ታቦር ጌታችን ምስጢረ መለኮቱን የገለጠበት ብርሃን የታየበት ድምፀ መለኮት የተሰማበት ዕለት ስለሆነ የብርሃን በዓል ይባላል። በዚህ አስተምሮ ስለ ደብረ ታቦር በዓል መንፈሳዊ መሰረት ኦርቶዶክሳዊ አስተምሮ እንዳስሳለን። በስድስተኛው ቀን ሶስት ሐዋርያት ይዞ ወደ ተራራ ወጣ። ደብረ ታቦር የሁለት ቃላት ጥምር ሲሆን ደብር ማለት ተራራ፣ ታቦር ደግሞ በናዝሬት አካባቢ በሰማሪያ አውራጃ በገሊላ ወረዳ የሚገኝ ረጅም ተራራ ስም ነው። የደብረ ታቦር ተራራ ከገሊላ ባህር በምዕራብ በኩል 10 ኪሎ ሜትር ርቀት የሚገኝ ሲሆን ከፍታው ከባህር ጠለል በላይ 572 ሜትር ያህል ነው። በዚህ ተራራ ላይ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን እንደሚገልጽ አስቀድሞ ልበ አምላክ ክብር ዳዊት በመዝሙሩ ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ ተናግሮ ነበር። መዝሙር 88 ከቁጥር 12። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ ተራራ ላይ ብርሃነ መለኮቱን መግለጡ ተራሮችም የፈጣሪያቸውን ተአምራት በማየታቸው የነቢያት ትንቢት ተፈጽሟል። በዘመነ መሳፍንት በርቅ ሲሳራን ከነሰራዊቱ ድል ያደረገው በደብረ ታቦር ተራራ ላይ ነበረ። መጽሐፈ መሳፍንት ምዕራፍ 4 ከቁጥር 6። የዚህም ታሪክ ምሳሌነቱ በርቅ የጌታችን ሲሳራ ደግሞ የአጋንንት ነው። ጌታችን በደብረ ታቦር ክብሩን በመግለጥ በአይሁድ እያደረ አምላክነቱን እንዲጠራጠሩ ያደረጋቸውን አጋንንት ድል የማድረግ ምሳሌ ነው። በዚህ ተራራ ነቢዩ ሳሙኤል ትንቢት ተናግሮበታል። ንጉሠ ሳኦልም በሶስት ሰዎች ጋር ተገናኝቶበታል። አንደኛ ሳሙኤል ምዕራፍ 10 ከቁጥር 3። ርዕስ አበው ለአብርሃምና ኖህ በዚህ ተራራ ላይ ቀስተ ደመና ተተክሎ አይተዋል። አባታችን ኖህም ይህን ተራራ መካነ ብርሃን፣ የብርሃን ቦታ ብሎ ጠርቶታል። የአዲስ ኪዳን ወንጌል ጸሐፊያን ግን ረጅም ተራራ፣ ቅዱስ ተራራ ከማለት በስተቀር የታቦር ተራራ ብለው ስሙን አልጠቀሱትም። ሆኖም ኢየሱስ ክርስቶስ በዚህ ተራራ ላይ ክብሩን እንደገለጠና የዚህም ተራራ ስም ታቦር መሆኑን ሐዋርያትን በሲኖዶሳቸው ገልጠዋል። በትውፊትም ይታወቃል። ኢትዮጵያዊ ሊቅ ቅዱስ ያሬድ ይህንን ረጅም ተራራ ደብረ ታቦር እያለ በድጓው አስፍቶት ጽፏል። ጌታችን ኢየሱስ ክርስቶስ ሰው የሆነ አምላክ ሰው፣ ሰው የሆነ ጌታ፣ ሰው የሆነ ንጉሥ ነው። ጌትነቱና ንግስናው በጸጋ እንደከበሩ ቅዱሳንና በኃላፊ ስልጣን እንደተሾሙ ምድራውያን ነገስታት በጊዜ የሚገደብ ሰጪና ከልካይ ያለበት አይደለም። አምላክነቱ፣ ጌትነቱ፣ ንግስና የባህሪ ገንዘቡ ነው። ከማንም አልተቀበለው፣ ማንም አይወስድበትም። የድህነታችን መሰረትም የጌታችን ፍጹም አምላክ ፍጹም ሰው መሆን ነው። ክቡር ዳዊት በመዝሙሩ እግዚአብሔር ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድረ፣ እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው፣ በምድርም መካከል መድኃኒትን አደረገ። መዝሙር 72 ከቁጥር 12 ማለቱ ለዚህ ነው። ማእከለ ምድር በተባለች በቀራንዮ ሰው የሆነ አምላክ ኢየሱስ ክርስቶስ በመስቀሉ ቤዛነት ዓለሙን ሁሉ አድኗል። ይህንኑን የጌታችን ነገረ ተዋህዶ ለብዙዎች ለማመንና ለመርዳት ይከብዳቸዋል። ዛሬም ድረስ በዚህ የተነሳ ብዙዎች ስለ አንድ ክርስቶስ እየተናገሩ የተለያየና የነገረ ድህነት ምስጢር በማወቅም ሆነ ባለማወቅ የሚያዛቡ እምነቶች አላችሁ። መምህራን ትህትና ጌታችን ኢየሱስ ክርስቶስ የሚያስተምርበት ወቅታዊ የተለያዩ የአይሁድ ማህበራት ስለ ጌታችን ማንነት ባለመረዳት አንዱን ነቢይ ነው ሲሉ፣ ሌላው ከዮሴፍ ጋር በተናቀች ከተማ በናዝሬት ማደጉን አይቶ ይንቀው ነበረ። ፍጥረታቱ ለሞት ለክህደት አሳልፎ የማይሰጥ ጌታ የአይሁድ ክህደት ደቀ መዛሙርቱንም እንዳያውካቸው ነገረ ተዋህዶን አምላክ ሲሆን ሰው የመሆኑን ድንቅ ምስጢር በትምህርት በተአምራትም ይገልጥላቸው ነበረ። በትምህርት ነገረ ተዋህዶን ካስረዳባቸው መጽሐፍ ቅዱስ ምንባባት አንዱ የማቴዎስ ወንጌል ምዕራፍ 16 ደቀ መዛሙርቱን በጥያቄ ያስተማረበት ነው። ይህም ጥያቄ የጠየቀበት ቦታ ቂሳሪያ ይባል ነበረ። አባቶቻችን ይህንን የጌታችን ትምህርት ተስዕሎተ ቂሳሪያ፣ የቂሳሪያ ጥያቄ በማለት ይጠሩታል። ጌታችን ኢየሱስ ክርስቶስ በፊልጶስ ቂሳሪያ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ይሉታል ብሎ ጠየቃቸው። ቅዱስ ጴጥሮስም አንተ የሕያው እግዚአብሔር ልጅ ነህ ብሎ መሰከረ። ማቴዎስ 16 ከቁጥር 16። ቅዱስ ጴጥሮስ በመንፈስ ቅዱስ ገላጭነት የመሰከረውን ምስክርነት ከአብ ከመንፈስ ቅዱስ ይሰሙ ዘንድ ከነቢያት ሙሴና ኤልያስን አንደበት ይረዱ ዘንድ በተአምራት የደነደነ ልባቸውን ይከፈት ዘንድ በተስዕሎት ቂሳርያ ቅዱስ ጴጥሮስ የሃይማኖት መሰረት የሆነውን የጌታችን ነገረ ተዋህዶ ከመሰከረ ከ6 ቀን በኋላ አምደ ሐዋርያት ተብሎ የተጠሩት ጴጥሮስ፣ ያዕቆብና ዮሐንስን ይዞ ወደ ተራራ አወጣቸው። ማቴዎስ 17 ከቁጥር 1 እስከ 10። ጌታችን ብርሃነ መለኮቱን በደብረ ታቦር የገለጠው ከተስዕሎተ ቂሳርያ በስድስተኛው ቀን ነሐሴ 13 ቀን ነው። ተራራ የወንጌል ምሳሌ ናት። ተራራ ሲወጡት ያስቸግራል። ከወጡ በኋላ ግን ከታች ያለውን ሁሉ ሲያሳይ ደስ ይላል። ወንጌልም ሲማሯት ታስቸግራለች። ከተማሯት በኋላ ግን ጽድቅንና ኃጢአትን ለይታ ታሳውቃለች፣ ደስ ታሰኛለች። አንድም ተራራ የመንግስተ ሰማያት ምሳሌ ነው። ተራራ በብዙ ጻዕር እንዲወጧት መንግስተ ሰማያትን በብዙ መከራ ያገኛተዋል። ሐዋርያት ምዕራፍ 12 ከቁጥር 22።
ይቅርታ፣ ሐዋርያት ምዕራፍ 14 ከቁጥር 22። በአንድም ተራራ የቤተ ክርስቲያን ምሳሌ ናት። በደብረ ታቦር ምስጢረ ሥላሴ እንደተገለጠ በቤተ ክርስቲያን የቅድስት ሥላሴ አንድነት ሶስትነት ይነገርበታልና ተራራ መሰረቱ ከመሬት አናቱ ከሰማይ እንደሆነ ሁሉ ቤተ ክርስቲያንም መሰረቷ በምድር ሲሆን ራሷ ክርስቶስ በሰማያዊው ነውና። የቤተ ክርስቲያን አገልግሎታችን የተጠሩት ከምድር ወይም ከዓለም ሲሆን ክብራቸው ግን በሰማይ ነው። ቅዱስ ጳውሎስ እኛስ ሀገራችን በሰማይ ነውና እንዲል ፊልጵስዩስ ምዕራፍ 3 ከቁጥር 20። በዚህ መነሻነት ጌታችን በልዩ ልዩ ህብረተ አምሳል ለደቀ መዛሙርቱ ነገረ ተዋህዶን አስረዳቸው። ደቀ መዛሙርቱም ዛሬ ኦርቶዶክሳዊት ቤተ ክርስቲያን እንደምታምነው ጌታችን ኢየሱስ ክርስቶስ አምላክ ወልደ አምላክ ሲሆን ሰው መሆኑን አምኖ መሰከሩ። በፊታቸው ተለወጠ፣ ፊቱም እንደ ፀሐይ በራ። ሶስቱም ሐዋርያት በተራራ ሳሉ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲጸልይ ስለ መልኩ በፊታቸው ተለወጠ። ይህም የመለኮቱን ብርሃን ሲገልጥ ነው እንጂ ውላጤው መለወጥ አይደለም። እኔ እግዚአብሔር አልለወጥም እንዳለ በሚልክያስ ምዕራፍ 3 ከቁጥር 6። በእርሱ ዘንድ መገለጥ እንጂ መለወጥ የለም። ሶስት ክንድ ከስንዝር አካል ምልኡ ብርሃን ሆኗል። ይህም አበቦች ከአጹቃቸው እንዲፈነዱ ያለ መገለጥ ነው። ፊቱም እንደ ፀሐይ ብሩህ ሆነ፣ ልብሱም እንደ በረድ ጸዓድ ሆነ። ይህ ሁሉ ነገረ ተዋህዶ እንዲረዱ የተደረገ መገለጥ ነው። ሰውነቱን አልካዱም፣ አምላክነቱን ግን ተጠራጥረው ነበረና አምላክነቱን ከሰውነቱ አዋህዶ ነገረ ተዋህዶን ገለጠላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደ በ32 ዓመት ከ6 ወር ከ13 ቀን በዘመነ ማቴዎስ በወርሃ ነሐሴ በዕለተ እሁድ በደብረ ታቦር ብርሃነ መለኮቱን ገልጧል። ቅዱስ መጽሐፍ ስለ ጌታችን ብርሃናት በዓለም ሳለሁ የዓለም ብርሃን ነኝ፣ ብርሃን ስላላችሁ በብርሃን ተመላለሱ፣ እኔ የዓለም ብርሃን ነኝ፣ በሞት ጥላ መካከል ላሉ ብርሃን መጣላቸው እንዳለ ፀሐይ ጽድቅ ጌታችን መድኃኒታችን ኢየሱስ ክርስቶስ የሰው ልጆች ተስፋ ብርሃን፣ የእውቀት ብርሃን፣ የኃይል ብርሃን፣ የሕይወት ብርሃን የሆነውን ብርሃን ገለጠ። ፀሐይ የጨረቃና ከዋክብት ብርሃን የለበሰ እርሱ ነው። ለመላእክት፣ ለጻድቃን፣ ለቅዱሳን ሁሉ የጽድቅ ብርሃን ያደለ የማይጠፋ ብርሃን እርሱ ነው። ለእርሱ ብርሃንነት ሊቀ ነቢያት ሙሴ ከተራራው በወረደ ጊዜ የእስራኤል ዓይን የበዛበት ገጸ ብርሃን ምሳሌውን ሊሆን አይችልም። እርሱ የብርሃን መገኛ ለቅዱሳን ብርሃንን የሚሰጥ የብርሃናት አምላክ ሙሴን ብሩህ ያደረገ ለአባ አትናቴዎስ ብርህት እድን ወይም እጅ የሰጠ ነው እንጂ በቅዱስ ተራራ ማደሪያውን ያደረገ አምላክ በዚህ ተራራ ብርሃነ መለኮቱን ገለጠ። ቅዱስ ማቴዎስ በፊታቸው ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ ሲል የክርስቶስ ፊት እንደ ፀሐይ ያበራው የብርሃኑም ኃይል ያንጸባረቀው የብሉይ ኪዳን መሪ እንደነበረ እንደ ሙሴ ፊት ብርሃን ያለ አይደለም። ሙሴ ከሲና ተራራ ሲወርድ የፊቱ ቆዳ አንጸባረቀ። አሮንና እስራኤላዊ ይህንን ስላላዩ ወደ እሱ ይቀርቡ ዘንድ ፈሩ። ተሸፈንም እያሉ ጮኹ። ሙሴም እግዚአብሔር ያዘዘውን ለእነሱ ሙሴም እግዚአብሔር ያዘዘውን ለእነሱ ተናግሮ ከጨረሰ በኋላ በፊቱ መሸፈኛ አደረገ ይላል ዘጸአት ምዕራፍ 34 ከቁጥር 29 እስከ 30። የሙሴ ጸጋ ነው፣ የክርስቶስ ግን የባህሪው ነው። እንዲሁም ብሩህ ደመና ጋረዳቸው ያለው በሲና እንደታየው ያለ አይደለም።
በታቦር የታየው ብሩህ ደመና ነበረ። በደብረ ሲና የተገለጠ የፍጡር የሙሴ ክብር ነበረ። በደብረ ታቦር የተገለጠው ግን የሕያው ባህሪ የክርስቶስ ክብር ነው። ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታያቸው። መጽሐፍ ቅዱስ ሙሴና ኤልያስ ከጌታችን ከኢየሱስ ክርስቶስ ጋር ሲነጋገሩ ለቅዱስ ሐዋርያት እንደታያቸው ይነግረናል እንጂ የተናገሩትን ዝርዝር አላስቀመጠልንም። ማቴዎስ ምዕራፍ 17 ከቁጥር 3። ኦርቶዶክሳውያን ሊቃውንት በትውፊት የከበረ ናቸውና ከቅዱሳን ሐዋርያት በቃል የተማሩትን የሙሴና የኤልያስ ምስክርነት አቆይተውልናል። ከሞተ ብዙ ዘመን የሆነው ሙሴ ከመቃብር አስነስቶ ቀጥሎም በእሳት ሰረገላ ያረገውን በብሔረ ሕያዋን የሚኖረውን ኤልያስን ወደ ደብረ ታቦር እንዲመጣ ያደረገበት ምክንያት እርሱ የባህሪ አምላክ መሆኑን እንዲመሰክሩ ነው። ሊቀ ነቢያት ሙሴ ከመቃብር ተነስቶ እኔ ባህር ብከፍልም ጠላት ብገልም ደመናም ብጋርድም መና ባወርድም እስራኤልን ከክፋታቸው መልሼ ማዳን ያልተቻለኝ ደካማ ነኝ። የእኔን ፈጣሪ እንዴት ሙሴ ይሉሃል? የሙሴ ፈጣሪ እግዚአብሔር ይበሉ እንጂ ብሎ ስለ ጌታችን አምላክነት ምስክርነት ሰጥቷል። ነቢዩ ኤልያስ ደግሞ ከብሔረ ሕያዋን መጥቶ እኔ ሰማይ ዝናብ እንዳይሰጥ ብለጉም እሳት ባዘንብም እስራኤል ከክፋታቸው መዳን የማይቻለኝ ነኝ። እንዴት የእኔን ፈጣሪ ኤልያስ ነ ይሉሃል? የኤልያስ ፈጣሪ እግዚአብሔር ይበሉ እንጂ በማለት የባህሪ አምላክነቱን በደብረ ታቦር ላይ መስክሯል። ሐዋርያቱ አንዳንዱ መጥምቀ ዮሐንስ፣ ሌሎቹ ኤልያስ፣ ሌሎቹም ኤርሚያስ ወይም ከነቢያት አንዱ ነው ይላሉ ብለውት ነበረ። ማቴዎስ ምዕራፍ 16 ከቁጥር 14። የቅዱስ ሉቃስ ወንጌል በክብሩም ታይተው በኢየሩሳሌም ሊፈጸም ስላለው ስለ መውጣቱ ይናገሩ ነበረ ያለውም የነበረ መውጣቱን ይናገሩ ነበረ ያለውም የነበራቸውን ክብር ታላቅነት ያስረዳል። ሊቀ ነቢያት ሙሴ ከሕገ ኦሪት ነቢያት፣ ኤልያስ ደግሞ ከታላላቅ ነቢያት የተመረጡበት ሌላው ምክንያት ለሙሴ ጀርባዬንም ታያለ ፊቴን ግን አይታይህም ተብሎ ነበር ነው። እግዚአብሔር አምላክ በዘመነ ኦሪት ከሙሴ ጋር ቃል በቃል በደመና በሚነጋገርበት ጊዜ ነቢዩ ሙሴ ጌትነት በባህሪ ግለጽልኝ ስል እግዚአብሔርን ተማጽኖት ነበረ። እግዚአብሔርም ለሙሴ በባህሪ ፊቴን አይቶ የሚድን የለምና ፊቴን ማየት አይቻልም፣ እኔ በምገልጽልህ ቦታ ዋሻ አለና በብርሃን ሰረገላ ሆኜ እስካልፍ ድረስ በዋሻ ውስጥ ቁመ ታየኛለ፣ በባህሬ አይታይ፣ ደንግጠ እንዳትሞት በብርሃን ሰረገላ ሆኜ እስካልፍ ድረስ ቀዳዳ ባለው ዋሻ አሰውርሃለሁ። በብርሃን ሰረገላ ሆኜ ካለፍኩ በኋላ እጄን አንስቼልህ ከወደ ኋላዬ ታየኛለ እንጂ በባህሬ ግን ፊቴን ማየት አይቻልም የሚል ምላሽ ሰጥቶት ነበረ። ዘጸአት ምዕራፍ 33 ከቁጥር 13 እስከ 23። ይህም በፊቱ የሚሄድ ሰው ኋላው እንጂ ፊቱ እንደማይታይ ጌታም በባህሪው ላለመገለጡን ያስረዳል። ምስጢሩም 5500 ዘመን ሲፈጸም አምላክ ሰው ሆኖ ስጋ ለብሶ በደብረ ታቦር በባህሪው እስኪገለጥ ድረስ ሙሴ በመቃብር ተወስኖ እንደሚቆይ ያጠይቃል። በእግዚአብሔር ድንቅ ስራ ከሙታን ተነስቶ በዘመናት በፊት የተመኘውን የአምላኩን ፊት ለማየት የታደለው ሊቀ ነቢያት ሙሴ የተወለደው በዚች ዕለት ነው። ነቢዩ ኤልያስም በኋላኛው ዘመን ምስክር ትሆናለህ የተባለው ትንቢትም በዚች ዕለት ተፈጸመ። ስለምን ሁለቱ ከነቢያት ሶስቱን ከሐዋርያቱ አመጣ ብሎ ደብረ ታቦር የቤተ ክርስቲያን ምሳሌ መሆኑን ሲያስረዳ ነው። ቤተ ክርስቲያን ነቢያት ያስተማሩት ብሉይ ኪዳንና ሐዋርያት የሰበኩት አዲስ ኪዳን ይናገራሉና። በደብረ ታቦር ነቢያትም ሐዋርያትም አንዱ ተገኙ ሁሉ ዛሬ በቤተ ክርስቲያን ብሉይና አዲስ ኪዳን ይሰበካል። ስርዓተ ቅዳሴ የሚፈጽሙ ልዑካን አምስት መሆናቸው በደብረ ታቦር የተገኙት ሙሴን፣ ኤልያስ፣ ጴጥሮስን፣ ያዕቆብና ዮሐንስን ያስታውሱናል።
ዘወትር በቤተ መቅደስ የሚፈተተው ቅዱስ ስጋውና ክቡር ደሙ ደግሞ በደብረ ታቦር ብርሃነ መለኮት የገለጠው የጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙን ነው። አንድም ደብረ ታቦር የመንግስተ ሰማያት ምሳሌ ነው። በሕግ በስርዓት ያገቡ ሰዎች በንጽህና በድንግልና ምንኩስና የአምላካቸውን ፍቃድ የሚፈጽሙ መናንያን ባህታውያን መነኮሳት አንድ ሆነው መንግስተ ሰማያት እንደሚወርሷት ለማጠየቅ የሕጋውያን ሙሴን ከደናግል ደግሞ ኤልያስን አመጣ። ሙሴን ከመቃብር አስነስቶ ኤልያስን ከብሔረ ሕያውያን አምጥቶ በደብረ ታቦር ተራራ አብረውት እንዲገኙ ያደረገው ደቀ መዛሙርቱ ሙሴን ነው ወይም ኤልያስ ነው በማለት ሲጠራጠሩ እንዳይኖሩ መለኮታዊ ትምህርት ለመስጠት ነው። ጴጥሮስም በዚህ መሆን ለእኛ መልካም ነው አለ። በዚያን ሰዓት ሶስቱ ሐዋርያት ማለትም ጴጥሮስን ከእርሱ ጋር የነበሩት እንቅልፍ ከበደባቸው። ነቅተው ግን ክብሩን ከእርሱ ጋር ቆመው የነበሩትን ሁለቱን ሰዎች አዩ። ሉቃስ ምዕራፍ 9 ከቁጥር 32። የቅዱስ ጴጥሮስ ይህንን ምስጢር መለኮት ማለትም የጌታ በብርሃን መለኮት ማሸብረቅና ልብሶቹ እንደ በረዶ ነጭ መሆኑ እንደዚሁም የእነዚህ የቅዱሳን ነቢያት መምጣት እና ከጌታችን ጋር መነጋገራቸው ከሰማ በኋላ እግዚኦ እግዚኦ ሰናይ ለነ ሀልዎ ዝያ፣ ጌታ ሆይ በዚህ መኖር ለእኛ መልካም ነው አለ። ቅዱስ ነቢያት የወትሮ ስራቸው እየሰሩ ማለትም ሙሴ ደመና እየጋረደ መና እያወረደ ባህር እየከፈለ ጠላት እያስገደለ፣ ኤልያስም ሰማይ እየለጎመ እሳት እያዘነበ ዝናሙ እያቆመ፣ አንተም አምላካዊ የመዳን ስራን እየሰራህ ገቢረ ታምራትን እያሳየ በዚህ በተቀደሰ ቦታ በደብረ ታቦር መኖር ለእኛ እጅግ መልካም ነው መልካም ነው። ወእመሰ ትፈቅድ ንግበር በዚህ ሰለስተ ማህደር አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ። አምላካዊ ፍቃድ ከሆነ በዚህ ተራራ ላይ አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ሶስት ዳስ እንስራ ብሎ ጠየቀ። ቅዱስ ጴጥሮስ በዚህ መኖር ለእኛ መልካም ነው ሲል መናገሩም ጌታችን በተአምራቱ ሲራቡ እያበላቸው፣ ሲጠሙ እያጠጣቸው፣ ሲታመሙ እየፈወሳቸው፣ ቢሞቱ እያነሳቸው፣ ሙሴ እንደ ቀድሞ ደመና እየጋረደ መና እያወረደ ባህር እየከፈለ ጠላት እየገደለ፣ ኤልያስ ደግሞ ሰማይን እየለጎመ እሳት እያዘነበ ዝናብ እያቆመ በደብረ ታቦር ለመኖር መሻቱን ያመለክታል። ዳግመኛም ሶስት ጎጆ እንስራ፣ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ በማለት የእርሱና የሁለቱን ሐዋርያት ጎጆ ሳይጠቅስ አርቆ መናገሩን በአንድ በኩል ትሕትናውን ማለትም ለእኛ ሳይል ነቢያቱን አስቀድሞ ባልንጀሮቹን ሐዋርያትን አለመጥቀሱን እንደዚሁም ከጌታችን ጋር ለመኖር ያለውን ተስፋ ሲያመለክት፣ በሌላ በኩል ደግሞ የቅዱስ ጴጥሮስ ድክመት ማለትም የክርስቶስን አምላክነት በሚገባ አለመረዳቱን ያሳያል። ጌታችን በተራራ ላይ በሰው ሰራሽ ቤት ይኖር ዘንድ ጠይቆታልና ጌታችንም ሐዋርያቱን ወደ ተራራው የወሰዳቸው ብርሃነ መለኮቱን ሊገልጥላቸው እንጂ በዚያ ለመኖር አልነበረም። ቅዱስ ሉቃስ ጴጥሮስ በደብረ ታቦር የተናገረውን የሚለውንም አያውቁም ነበር በማለት ገልጦታል። ከደመና የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ቃል መጣ። ቅዱስ ጴጥሮስ ይህንን ሲናገር ብሩህ ደመና መጥቶ ጋረዳቸው። ከደመናው ዝንቱ ውእቱ ወልድየ ዘአፈቅር ዘቦቱ ሰመርኩ ለመላእክበት፣ የወደድኩት ለምስጢረ ተዋህዶ የመረጥኩት የምወደው የምወልደው ልጄ ይህ ነው፣ እርሱንም ስሙት የሚል ቃል መጣ። በዚህ የሥላሴ ምስጢር ለዓለም ለሶስተኛ ጊዜ ተገለጠ። እግዚአብሔር አብ ደመናን ተመስሎ የምወደው የምወልደው ልጄ ይህ ነው እያለ፣ እግዚአብሔር ወልድ ስጋን ተዋህዶ ፍጹም አምላክ ሲሆን ፍጹም ሰው ሆኖ እግዚአብሔር መንፈስ ቅዱስ በነጭ ደመና ተመስሎ ተገልጿል። ስለዚህም ደብረ ታቦር ጌታችን ብርሃነ መለኮት ክብረ መንግስቱ የገለጠበት እንዲሁም የሥላሴ አንድነት ሶስትነት የተገለጠበት ብላ ቤተክርስቲያን ታስተምራለች። ደብረ ታቦር በዓለ በዓል ከዘጠኙ የጌታችን አበይት በዓላት አንዱ ስለሆነ በቤተ ክርስቲያናችን ከዋዜማ ጀምሮ እስከ በዓሉ ፍጻሜ ድረስ ማህሌት ይቆማል። ሊቁ ቅዱስ ያሬድ ስለ በዓሉ የደረሰው ስባኩሃ በደብረ በቅድመ ሙሴ ወኤልያስ ነቢያት ምእመንከ፣ በታማኞቹ ነቢያት በሙሴና በኤልያስ ፊት የባህሪ ልጅነትን መሰከሩል የሚለውን መዝሙር በመዘመር ለበዓሉ ልዩ ድምቀት ተሰጥቶት ይውላል። የአብነት ተማሪዎች እንደ ቅዱስ ሐዋርያት ትምህርት ሃይማኖት የሚማሩ ናቸውና ለሐዋርያት ነገረ መለኮት የገለጠ አምላክ እንዲገልጥላቸው በዓለ ደብረ ታቦር በተለያየ ድምቀት ያከብሩታል። ጌታችን ብርሃነ መለኮቱን ሲገልጥ ነጎድጓዳዊ ድምፅ መስማቱን የብርሃን ጎርፍም መውረዱን በማሰብ በሀገራችን በኢትዮጵያ ያሉ ወጣቶች የነጎድጓድ ምሳሌ አድርጎ ጅራፍ በማጮህ የብርሃን ጎርፍ ምሳሌ አድርጎ ችቦ በማብራት ያከብሩታል። አባቶቻችን ቀደምት ኢትዮጵያውያን ሃይማኖታዊ በዓላትን በትምህርት በማስተላለፍ ባሻገር ምሳሌነታቸውን በባህላቸው ውስጥ እንድንይዘው በማድረግ ሃይማኖታዊ አስተምህሮ ለሁሉም የህብረተሰብ ክፍል እንዲገለጽ ያደርጋል። ይህ የማይረዱ ሰዎች ግን ሃይማኖታዊ አስተምህሮን በባህላዊ ጨዋታ በመተካት በበዓለ ደብረ ታቦር በቤተክርስቲያን መሰረታዊ ነገርን ተዋሕዶ ከማስረዳት ይልቅ ስለ ባህል በመጨነቅ ጊዜያችንን ያሳልፋሉ። ለቤተ ክርስቲያን በዓል ደብረ ታቦር በዋናነት የነገረ ተዋሕዶ ማሳያ እንጂ የባህል ትርኢት ማሳያ ቀን አይደለም። ሃይማኖታዊ ባህል የሚያስፈልገው ለሃይማኖተኛ ሕዝብ መሆኑን መዘንጋት አያስፈልግም። ሃይማኖተኛ ሕዝብ ከምንም በላይ መሰረተ እምነቱን ጠንቅቆ ሊያውቅ ከመናፍቅንም ቀሰጥ ሊጠብቅ ከመናፍቃንም ራሱን ሊጠብቅ ይገባል። እኛም በዓሉን ስናከብር በምስጋናና በመዘመር እንጂ ሌሎች ሃይማኖታዊ መሰረት የሌላቸው ባህላዊ ነገሮች ላይ ብቻ በማተኮር መሆን የለበትም። በአጠቃላይ በወንጌል ያመንና በስሙ የተጠቀምን ክርስቲያኖች በደብረ ታቦር በዓል ስናከብር ቅዱስ ጴጥሮስ ለእኛ በዚህ መኖር መልካም ነው እንዳለው በደብረ ታቦር በምትመስለዋ ቤተ ክርስቲያን ውስጥ ሆነን ቤተ ክርስቲያናችን ሕግና ስርዓት አክብረን በምግባር በትሩፋት አጊጠን ሕገ ተፈቅሮን አስቀድመን መኖር በስጋዊ ዓይን መከራ ወይም ድካም መስሎ ቢታየም ፍጻሜው ግን ዘለዓለማዊ ሕይወት ስለሆነ በቤቱ ጸንተን እስከ ሕይወታችን ፍጻሜ መኖር መንፈሳዊ ግዴታችን መሆኑን ማወቅ መንፈሳዊ ጥበብ መሆኑን መገንዘብ ይኖርብናል። ለቅዱስ ሐዋርያት ነገረ ተዋሕዶ በታቦር ተራራ የተገለጠ ነቢያት ለሐዋርያትም የመሰከረለት የጥበቡ ጸጋ ብዛት የማይታወቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ነገረ ተዋሕዶን በታቦር ተራራ የገለጠ የነቢያት ሐዋርያት የመሰከሩለት የጥበቡ ጸጋ ብዛት የማይታወቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ነገረ ተዋሕዶን አውቀን ተረድተን ለሌሎች የምናስረዳበት ጥበብ መንፈስ ይግለጥልን። አሜን። እንግዲህ ነሐሴ 12 ቀን 2013 ዓመተ ምህረት የተጻፈ ነው። ለመምህራችን በእውነት ቃለ ሕይወትን ያሰማልን ማለት ነው። ደብረ ታቦር እንግዲህ የሚከበርበት ምክንያቶች፣ ደብረ ታቦር ምን እንደሆነ፣ በደብረ ታቦር ላይ ምን እንደተፈጠረ ከነ ምስጢራቱ እንግዲህ አይተናል ማለት ነው። ያው record ኡንም ስላበዛው በልዑል እግዚአብሔር ስም ይቅርታ እጠይቃለሁ። እንዲሁም ሳነብ በጽሁፌ ውስጥ የቃላት ግድፈት ይኖራል። እነሱን ደግሞ ያስተካከላችሁ ያው አዳምጡ። ከዛ ስህተት ከብረት ዝገት ስለማይጠፋ ማለት ነው። እንግዲህ መልካም በዓል ይሁንልን ለሀገራችን ለሕዝባችንም ሰላሙን ጤናውን ሰፍኖ መጪውን ዘመን ደግሞ ብሩህ ዘመን የሚሆንልን ያድርግልን። ጾሙንም በሰላም በጤና ያስፈጽመን። መልካም በዓል በድጋሚ። እንግዲህ ያው ለዩቱብ አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን እንግዲህ ሁሌ የምለቃቸውን ማንኛውም መንፈሳዊ ነገሮች እንዲደርሳችሁ እላለሁ። ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑልኝ።
ከዚያ ቢያደርሰኝ ልዑል እግዚአብሔር። እናቴ ሆይ ይህን ባየሻ ለኩርማ ዳቦ ስለኝ ውሻ ደጓ ጫማዋን አውልቃዋለች፣ ውሃ ሲጠማ አጥጣዋለች። የእርሷ ውዳሴ ሆኖኛል ወይን፣ ዛሬም ብዘምር እኖራለሁኝ። ዘምር በለው ተነሳ በገናን አንሳ፣ ዘምር በለው ተነሳ በገናን አንሳ።
በእምነት እንውጣ ከተራራው ላይ፣ ቢታይ ብርሃኑ ክብሩ ኤልሻዳይ። ሙሴን እንጠይቅ የጥንቱን ነገር ምን እንደሚለው።